የኮምቢሽታቱን ጎዳና ዞረው በመኪና እየሄዱ ያሉ ግለሰቦች ማንም እንዳልተከተላቸው እያጣሩ ቢሆንም ከሌላ ርቀት እነሱን እይታ ውስጥ ያስገባ ሰው መኖሩን አልተገነዘቡም። ነገር ግን ከሚከታተላቸው ሰው እይታ ተሰውረው በአቋራጭ መጋለብ ጀመሩ። እዚህ ከተማ ውስጥ ያሰቡትን ነገር ለመስራት ስለሚቸገሩ ከከተማ መውጣት አለባቸው። ተፈላጊውንም ሰው በመኪና ካሳፈሩ በኋላ መለስ ሄድ እያሉ እንደገናም የሚቆሙ መስለው ከተማውን ለቀው እየሄዱ ነው። መጀመሪያ በአዲያበቶ በኩል የከረን መንገድ ይዘው መጓዝ ነበር የፈለጉት። ነገር ግን አካባቢ ስላልተመቻቸው በጉዳይፍ በኩል ወጡና የመንደፈራን መንገድ ተከትለው በአዲጓላ አድርገው ወደ አዲግራት እንደሚሄዱ አስመስለው ከተማውን እየለቀቁ ነው። ለማስመሰል እንጂ ርቀው የሚሄዱ አልነበሩም። መኪና ውስጥ የነበሩ ሰዎች የሚሄዱ ይመስላሉ እንጂ ስጋት ላይ ናቸው። ጊዜው ለምሽት ቦታውን እየለቀቀ ስለነበር ከውስጥ ያሉትን ሰዎች ለመለየት አስቸጋሪ ነበር። ነገር ግን የላንድሮቨሩ በር ሲከፈት ከውስጡ በሚወጣው የመብራት ብርሃን ውስጡ ያለውን ነገር ፍንትው አድርጎ ማሳየት ይችላል። መኪናዋ ቀድሞ ያሰበችውን መንገድ ትታ በፎሪቨር ወደ ምጽዋ መንገድ መሄድ ጀመረች። ሰዎቹ መልስ ሳይሰጡ መኪናውን እየነዱ ከተማውን ለቀው ወጡ። እንግዳው ሰውዬ ጥርጣሬ ገባው። እነዚህን ሰዎች አያውቃቸውም። ደግሞ አንድ ነገር ቢያደርጉትም ማንም አይደርስለትም። አሁን በእነሱ ቁጥጥር ስር ስላለ ምንም ተቃውሞ ማቅረብ የለበትም። የሚወስዱት ቦታ የትም ይሁን የት ከመስማማት ውጪ ምንም አማራጭ እንደሌለው አውቋል። እምቢ ቢልና ሌላ ነገር ቢያመጣ ሊገሉት እንደሚችሉ አላጣውም። የኤርትራ ክፍለ ሀገር ወታደራዊ አዛዥ የነበሩት ጄኔራል ተሾመ እርገቱ መሀል አደባባይ በታጣቂዎች ጥይት ተመተው ከተገደሉ ገና አንድ ቀን እንኳን አይሆንም። የተገደሉትም በከፍተኛ ጥበቃ ስር በመሆኑ ስጋት አድሮበት ነበር። እዚህ ላንድሮቨር ውስጥ ያለው ሰው መሳሪያ የለውም፣ ጥበቃም አላጀበውም። ያለ አጃቢ በመሆኑ የሚያስጥለውም አያገኝም። ጀኔራሉ በጠራራ ፀሐይ በአደባባይ ከተገደሉ እርሱማ በጨለማ ከከተማ እየወጣ ሳለ አንድ ቦታ ሊያጋድሙት እንደሚችሉ አይጠፋውም። መኪናዋ አሁን ከተማውን ለቃ እየሄደች ነው። ጥቂት ከተጓዘች በኋላ ድንገት ቆመች። አሁን ንግግር ተጀመረ። ነገ በአስመራ አንድ ትልቅ ወሳኝ የእግር ኳስ ጨዋታ ይደረጋል። የሐማሴን ቡድን ከአዲስ አበባ የመጣውን የመብራት ኃይል ቡድን ይገጥማል። ሐማሴን ዋንጫውን ለማግኘት ማሸነፍ ይጠበቅበታል። ማሸነፍ ብቻ በቂ አይደለም። ቢያንስ 4ና 5 ግብ ማስቆጠር ያስፈልጋል። መብራት ኃይል ላይ ይህን ያህል ግብ ለማስቆጠር ቢከብዳቸውም ተጫዋቾቹን አግባብተው የሚፈልጉትን ግብ ለማግኘት ተስማምተዋል። ነገር ግን ይህን ሁሉ ነገር ለማድረግ ዳኛውን በእጃቸው ውስጥ ማስገባት ይጠበቅባቸዋል። አልቢትሩ ጌታቸው ገብረ ማርያም ይባላል። ይህን ጨዋታ ለመምራት ከሐረርጌ የተመደበ ዳኛ ነው። ገንዘብ ተሰጥቶት ለሐማሴን ዋንጫውን እንዲሰጥ ማግባባቱ የተጀመረው ከድሬዳዋ ነው። አዲስ አበባ ሲደርስም ተጨማሪ ሰዎች ነበሩ። እነሆ አስመራ ላይ የመጨረሻው ድርድር ተደርጎ ገንዘቡን ለመቀባበል በፎሪቨር መንገድ ከአስመራ ወጥተው ወደ ምጽዋ ጎዳና እየነጎዱ ነው። መኪናዋ ከቆመች በኋላ የመጨረሻውን ንግግር ማድረግ ጀመሩ። ረዳቶቹ አብረው ቢኖሩም ድርድሩን የሚያደርገው እርሱ ብቻ ነው። ሐማሴኖች በምንም አይነት መንገድ ይሄ ዋንጫ እምባይሶራ እጅ እንዲገባ አይፈልጉም። እናም የሚፈልጉትን ግብ ለማግኘት ለአልቢትሩ ጉቦ ለመስጠት ከከተማ ወጥተው መደራደር ላይ ናቸው።
ሐማሴን፣ አከለጉዛይ፣ እምባሶራ፣ ጊዮርጊስ ነበር ለዋንጫ ነጥባቸው የተቀራረበው። በወቅቱ የሐማሴን ክለብ ድሬዳዋ ላይ ከሲሚንት ጋር ከኢትዮ ሲሚንት ጋር ለመጫወት በመጣበት ወቅት አማጽዮን የሚባል የቡድኑ መሪ በቀጥታ እኔ መሆኔን አውቆ ይከታተለኝ ነበር። ሉቺያኖ ግን በጣም ሀቀኛ ስለሆነ ጠቆመኝ። ተጠንቀቅ፣ እነዚህ ሰዎች አንተን ይፈልጉሃል። ለምን ስለው አስመራ ላይ መመደብን ሳምንት አውቀዋል። ስለዚህ ከዚህ ስለሚጀምሩ ጥንቃቄ አድርጋለኝ።
ዓርብ ዕለት አዲስ አበባ ገባን። አቶ ይድነቃቸው ቢሮ ተጠራው። ጌታቸው ሐማሴንና መብራት ኃይል ተመድበሃል፣ እዛ ግን አንድ ችግር ይገጥመሃል፣ እንደምትወጣው ተስፋ አለኝ አሉ። ምንድን ነው ጋሼ ስል እዛው ታገኘዋለህ አሉ። ቅዳሜ ዕለት ከኔ ጋር የነበሩት ረዳት ዳኞች ሻምበል ዘይኑ መሐመድና መሐመድ ኡመር የሚባሉ ነበሩ። ተያይዘን ኤርፖርት ሄደን አስመራ ስንገባ መሆን ያለበት የኤርትራው ፌዴሬሽን አቶ ነጋሲ ወይም የዳኞች ሰብሳቢ አቶ በረከት መቀበል ሲገባቸው አንድ ሰውም የለም። ስንጠይቅ አቶ በረከት ምጽዋ ሄደዋል፣ አቶ ነጋሲ ከረን ሄደዋል ተባለ። መኪና 125 ይመስለኛል። ከፈለጉ እንኩ ቁልፉን፣ ካልፈለጉም ግቡ። ሆቴል የተያዘለት ፔንሲዮኒ ሪያልቶ የሚባል ሆቴል ነው እና አይ መኪናንም አልፈልግም ቁልፉንም አልረከብም ብዬ አውቶቡስ ውስጥ ገባ። አውቶቡሱ ባልሳሳት ሀረጎት አባ የሚባል ከንቲባ የሐማሴን ክለብ ፕሬዚዳንት የእሳቸው ነው። ስንት እንደሚከፍል አላውቅም። ስንገባ ሾፌሩን በእነሱ ቋንቋ አትሂድ አለው። አውቲስታ አትሂድ ጽና አለው። አሁን በእኔ ምክንያት ህዝቡ እዛ ውስጥ ያለው ከሚንገላታ ወረድን። በሹፌር ሄድን፣ ሆቴላችን ገባን። 5 ደቂቃ አልሞላም። በርሄ ገብረ ማርያም የሚባል ዳኛ እንኳን ደህና መጣህ፣ ነገ የምታጫውትበት ፊሽካ ባሊላ የሚባል ከጣሊያን አምጥቼልሃለሁ። ሆኖም ግን ሐማሴን ከተሸነፈ ለሕይወት ስለሚያሰጋ ጥንቃቄ አድርግ። ምናልባትም ሰምተህ እንደሆነ የአስመራ ጦር አዛዥ ጀነራል ተሾመ እርገቱ ጠዋት ተገድለዋል። አንተም ጥንቃቄ አድርግ አለ። ዝም አልኩት። ተለያየን። በወቅቱ ጣሊያናዊ ነበረ የሐማሴን ፕሬዚዳንት፣ ስሙን አላውቀውም፣ ፌኒሊ የሚባል ቢኖ መለቲ ቢራና አላስታውስም፣ መጠጥ እንትን ነው ያለው። ከዛ ስሙን ሳይጠቅስ ደግሞ አንድ ደወለ። እንኳን ደህና መጡ፣ የአስመራ ሕዝብ በደንብ ነው የሚቀበሉት እና አስቡበት አለ። ማነህ ስለው ዘጋ። ከዛ ፌኒል እና ማን ነው አሁን አማሐፀን ያልኩ መጡ። መብራት ኃይሎች እሺ ብለውናል። አሁን ጉዳዩ ያለው እርሶ ጋር ነው። ስለዚህ አስቡበት አለኝ። እሞክራለሁ ብዬ ያን ጊዜ ሰንበል የሚባል፣ ሰንበል አላውቅም፣ ወደ ኤርፖርት መሄጃ የወታደራዊ ማሰልጠኛ አለው። እንደ አጋጣሚ እድለኛ ነኝ። የአስመራ ከተማ አዛዥ ኮሎኔል ፋንታ ደምሴ፣ የፖሊሱ አዛዥ ጄኔራል ጋሻው ከበደ፣ ፈጥኖ ደራሽ ፖሊስ ውስጥ ደግሞ ታይገር የሚባል ቦክሰኛ መቶ አለቃ ታደሰ፣ ሶስቱም ያኔ ሞባይል የለም፣ በስልክ አገኘኋቸው። ሶስቱ ምንድን ነው ያሉኝ? እንዳትሳሳት፣ የሚሉ ሁሉ እሺ በል ተቀበል፣ ሰው እናዝልሃለን በሲቪል ልብስ ደህንነት አሉኝ። እሺ አልኩ። ቀጠሮ ተቀጠረ። ከምሽቱ 12 ሰዓት ምጽዋ መንገድ አንድ 5-4 ኪሎ ሜትር የሚሆን ነው። በመኪና ይዘው ሄዱ። ይሄ ሁሉ ሲሆን ግን ደህንነቶች ይከታተሉን ነበር። አሁን እኔ ያለሁበት መኪና ሹፌሩ ጎን ነው ያለሁት። ስትከፍተው መብራት አለው፣ ያበራል እንትኑ። ስቀበል 600 ብር cash፣ 30 ብር ቼክ፣ 30,000 ብር ቼክ ሲሰጡኝ እነዛ ያያሉ። እንትኑን ከፍቼዋለሁ፣ በሩ መብራቱ ይታያል። እነዚህ ግን አላወቁም። ተለያየን። መንጋት አይቀርም፣ ነጋ። ስቴዲየም ስንገባ የአየር ኃይል የኛ ኢትዮጵያ ክፍለ ጦሩ አሁን የሐማሴን ደጋፊ በሙሉ 100% አረጋግጧል ማሸነፉ። አንደኛ መብራት ኃይሎችን በየመኝታቸው ሄደው ቅድም እንደገለጽኩልህ 3 3 ሺህ ብር ሰጥተዋቸዋል። ከዛ አንተ ጋር ነው እንጂ ችግር ያለው እነሱ ጋር የለም። እሺ ያልኩ ሜዳ ሄድን። ስንሄድ የአከለ ጉዛይ ደጋፊዎች ጭምጭምታ ሰምተው ዋዋ የሚል ተጠንቀቅ፣ ጥንቃቄ እንደም አባላት የሐማሴኑ ድጋፍ ሲሰጥ በተጀመረ ባልሳሳት ደብረ ብርሃን የሚባል ስሙ የቅጽል ስሙ ነው፣ ሙላቱ ነው ማን የሚባል ነው፣ 2 ቁጥር ነው። ራሱ እንዳገባ ቁጥረው መከላከል ሲል ለቀቃት እና የመጀመሪያው ግብ በ5 ደቂቃ ውስጥ አሁን እስከ ረፍት 3 ሲያስገቡ ህጉ በሚያዘው መሰረት አሁን አንቀጹን ዘንግቼዋለሁ። ከአቅም በታች የሚጫወቱ ሆኖ መሆኑን ካወቅ ሁለቱንም አምበሎች ጠርተህ አነጋግር። ለውጥ ከሌለው ረዳት ዳኞችን ጠርተህ ከአሁን በኋላ ጨዋታው የወዳጅነት እንጂ ህጋዊ አይደለም ብለህ በሚስጥር ያዘው ይላል ህጉ። አንቀጽ 162 አስታውሰዋል። አሁን ሁለቱን አምበሎች ጠራው። አሁን በህይወት አለ ይሄ ተስፋዬ ኑኑ። ምናልባት እድል ከገጠመ ብትጠይቅልኝ ጥሩ ነው። ለውጥ የለውም። አራተኛው ጎል ሲገባ ረዳት ዳኞቼን ጠራው። ቅድም ልክ ካፒቴኖቹን ያነጋገርኩበትን ሰዓት ያዙ። ከዛ ሰዓት ጀምሮ ጨዋታው እንደ ቆመ ቆጥረን friendly game ነው የምናደርገው፣ ህጋዊ አይደለም። ተስማማን። 6 ጎል ለቀቁላቸው። እዚህ አዲስ አበባ ላይ አከለ ጉዛይና ጊዮርጊስ ይጫወታል። አከለ ጉዛይ ባስራ 1-0 ይመራል። እዚህ በነጥብ እኩል ሆኖ የሚፈለገው ግብ ያ አግኝቷል። ቅዳሜ ዕለት መመለሻውን ስናሰራ ዳኞች ናችሁ? አዎ፣ ሞንጎኛ ነው የሚባለው በእነሱ። ሐማሴን ካሸነፈ በፈለግከው ሰዓት ትሳፈራለህ፣ ከተሸነፈ ግን 5 ሰዓት ላይ አለኝ። እኔ ደግሞ ድሬዳዋ ስለሆንኩ ከኤርፖርት ድሬዳዋ መሄድ ስለምፈልግ 12 ሰዓት አልኩት። ሐማሴን ካሸነፈ ብሎ ክፍት አድርጎታል። ሐማሴን አሸነፈ። በ12 ሰዓት ተሳፈረ። አሁን አዲስ አበባ ስንገባ ባልሳሳት 50 60 የሚሆኑ ናቸው። እንደ አጋጣሚ ደግሞ ዘሩፋኤል የሚባል የጨርቃጨርቅ ጓደኛዬ የቢስክሌት ጎማ ግዛልኝ ብሎ 2 ጎማ ገዝቻለሁ። ለካ እዚህ ለስድብ ነው የመጡት። እኔን ሌባ ይኸው ጉቦ ጎማ ይዞ መጣ፣ ስድቡ ተው። በስንት መከራ መጣ። ሰለሞን ሰማና ነጋ interview ጠየቁ። አልሰጥም፣ መጀመሪያ ፌዴሬሽን ሄጄ ነው ብዬ እምቢ አልኳቸው። በቀጥታ ጣይቱ ሆቴል ነበር የሚባለው፣ ጣይቱ ሆቴል ገባን። ከዛ አቶ ይድነቃቸው ጋር ሲሄድ ጉዳዩን ስነግረው አንዳንድ የሚስተካከሉ ደብዳቤዎችን አዘጋጀሁ። አሁን ጋዜጠኞችም ምኖችም አስቸገሩት። ሆቴል በጣም ጎበዝ ነው አቶ ይድነቃቸው። ኢትዮጵያ ሆቴል ተመዘገብኩ፣ ራስ ሆቴል ተመዘገብኩ፣ ገነት ሆቴል ተመዘገብኩ። የተኛሁት ግን መርካቶ አስፋወሰን ሆቴል ነው። አንደኛ ጋዜጠኞች መጥተው እንዳያስቸግሩኝ፣ ሁለት ለህይወቴም በጣም ጥበበኛ ናቸው እሳቸው። እኔ አንተ ነው የምለው። አስፋወሰን ያደርኩት ሶስታችን። ገነት ሆቴል ተጠይቀዋል፣ ኢትዮጵያ ሆቴል ጠይቀዋል። የተመዘገቡበት ቦታ የለውም። በማግስቱ ድሬዳዋ ስገባ ነፍሱን ይማርና ደምሴ ዳምጤ ነበር። ተቀበለኝ፣ ህዝቡም ደስ አለው። ከዛ በኋላ በወቅቱ ሁለት ምክር ቤት ነበር፣ የህግ መወሰኛና ምክር ቤት የሚል። የሐማሴን ክለብ አቤቱታ እስከዛ ድረስ አዳርሰውታል፣ እስከ ፓርላማ ድረስ። አከለ ጉዛዮች ሲያመሰግኑኝ፣ ሐማሴን ሲሰድበኝ፣ ገንዘቡን ፌዴሬሽን አስረከብኩ። በወቅቱ የእድሜ ልክ መግቢያ ቀለበት ተሰጠኝ ከፌዴሬሽን ሽልማት። ከዛ ውጭ ግን ምንም የለም።
የኢትዮጵያ ሻምፒዮና የተጀመረው በ1936 ዓ.ም ነው። ፌዴሬሽኑ በስፖርት ጽሕፈት ቤት ስም እንደተቋቋመ በቅርብ የተገኙትን አምስት ክለቦች መዝግቦ በደርሶ መልስ የሻምፒዮና ውድድር ማካሄድ ጀመረ። ከ1937 እስከ 1939 ዓ.ም የስፖርት ጽሕፈት ቤቱ እንቅስቃሴውን በአግባቡ ባለመከወኑ ውድድር አልተካሄደም። በሱ ምትክ የጥሎ ማለፍ ውድድር ተካሂዷል። በ1937 ዓ.ም የአስመራው ሐማሴን ቡድን አዲስ አበባ በመምጣት ከአውሮፓ ኮሚኒቲ ስብስብ ጋር ተጋጥሞ 6-1 በማሸነፉ ለመጀመሪያ ጊዜ ከጠቅላይ ግዛት በመምጣት ያሸነፈ ቡድን ለመሆን በቅቷል።
በ1938 ዓ.ም. በቅዱስ ጊዮርጊስ ጋባዥነት ከድሬዳዋ ተፈሪ ቡድን ጋር የወዳጅነት ግጥሚያ የተደረጉ አስደናቂ ክስተቶች አንዱ ነበር። በ1945 ኤርትራ ከኢትዮጵያ ጋር በእግር ኳስ ውድድር በመቀላቀሏ በሐረርጌ የእግር ኳስ መምሪያ በመቋቋሙ ሁለቱም የኢትዮጵያ እግር ኳስ ፌዴሬሽን አባል ሆነው ተመዘገቡ። የአዲስ አበባን ሻምፒዮና የሚያሸንፈው ቡድን የኢትዮጵያ አሸናፊ መባሉ ቀርቶ ከኤርትራና ሐረርጌ አሸናፊዎች ጋር ከተጋጠመ በኋላ የኢትዮጵያ ሻምፒዮንነትን ክብር እንዲያገኝ ተደረገ። ከአዲስ አበባ ውጭ የሚገኙ ቡድኖች የተካፈሉበት የመጀመሪያው የኢትዮጵያ ሻምፒዮና የተካሄደው በጦር ሰራዊትና ከኤርትራ በመጣው ሐማሴን ቡድን መካከል ነበር። በውጤቱም ጦር ሰራዊት 4-3 በማሸነፍ ዋንጫውን ከንጉሱ እጅ ወስዷል። ጨዋታውን የመሩትም በእግር ኳስ አጫዋችነታቸው ታዋቂ የነበሩት አቶ ተክለማርያም ክፍሎም ነበሩ። በዚህ ጨዋታ ወቅት ዳኛው ጨዋታውን ያለ ፍርሃት ለመምራት ወደ ኋላ አለማለታቸው የሚያሳየው የጦር ሰራዊት ተጫዋች የሆነውን አዳሙን ቀይ ካርድ አሳይተውት ጦር ሰራዊት ወይም መቻል በ10 ተጫዋች ለመጫወት መገደዱ ነው። ካርዱም በኢትዮጵያ እግር ኳስ ታሪክ የተሰጠ የመጀመሪያው የቀይ ካርድ እንደሆነም ይታመናል። በወቅቱ በውድድር ስፍራዎች በቡድን ስሜት የተዋጡ ተመልካቾችና ደጋፊዎች ሁከት ያስነሱ ስለነበር ክለቦች በጎሳና ቡድናዊ ስሜት ተውጠው የስፖርቱን መሠረታዊ ዓላማ መርህ እንዳይስቱ ለማድረግ የፌዴሬሽኑ ቀዳሚ ተግባር በመሆኑ በ1958 ዓ.ም ይህንን በተግባር ያሳይልኛል ያለውን የስያሜ ለውጥ በክለቦች ላይ አካሂዷል። የሐማሴን ቡድን አስመራ፣ አካለ ጉዛን እምቧይሰራ፣ ሰራዮን መንደፈራ፣ ሎጎማዋን ማይለም፣ ሶዶምን ጨዋሽ ምንጭ፣ አንደርታን በርሃይሌ እንዲባሉም ተወስኗል። ፌዴሬሽኑ ወታደሩና ፖሊሱን ወክለው የሚወዳደሩ ክለቦች ለስፖርቱ ዓላማና ግብ መከበር አይመችም በሚል ከ1947 ዓ.ም ጀምሮ ስማቸው ተለውጧል። በዚህ መሠረትም ጦር ሰራዊት መቻል፣ ክቡር ዘበኛ መኩሪያ፣ አየር ኃይል ንብ፣ ፖሊስ ኦሜድላ ተብለው እንዲጠሩም ተደረገ። የኢትዮጵያ እግር ኳስ ሲነሳ በተለይ በ1960ዎቹና 70ዎቹ የነበረው ትልቁን ውድድር ለመምራት እድል ካገኙ ዳኞች አንዱ ነው። መቼም ስፖርተኛ አንቱ አይባልም በማለት ፈቃድ አግኝቼ አንተ እያልኩ ቀጥላለሁ። ለ24 ዓመታት በእግር ኳስ ዳኝነት ያገለገለው ጌታቸው ገብረ ማርያም በእግር ኳስ ተጫዋችነት የመጀመሪያ ክለቡ ኦሜድላ ነበር።
በቅድሚያ ተጫዋች ነበርኩ ለኦሜድላ እና በወቅቱ ድሬዳዋ ጨርቃጨርቅ ፋብሪካ በ56 ዓመተ ምህረት የወታደር ቡድን ይውጣ ሲባል ኦሜድላ ስለፈረሰ በአሁኑ ወቅት 2 ሚሊዮን እና 3 ሚሊዮን የሚወጣው በ250 ብር ተገዝቼ ድሬዳዋ ጨርቃጨርቅ ፋብሪካ ሄጄ ነበር። እዛ ለ6 ዓመት ከተጫወትኩ በኋላ የመጫወት እድሜ ገፋ ሲል ዳኝነት ጀመርኩ።
በኢትዮጵያ እግር ኳስ የተጫዋቾችን አቅም በማወቅ የተለየ ክህሎት አላቸው የሚባሉት አቶ ይድነቃቸው ተሰማ የተዋጣለት ኳስ ተጫዋች የነበረውን ጌታቸው ገብረ ማርያምን ጫማ ሰቅሎ ወደ አሰልጣኝነት ለመምጣት ቢፈልግም በአቶ ይድነቃቸው ተሰማ አማካኝነት የዳኝነቱን ዓለም ለመቀላቀል በቅቷል።
ዳኝነት ግን የወሰድኩት አቶ ይድነቃቸው ነፍሳቸውን ይማርና በሕይወት በነበረበት ጊዜ አሰልጣኝ፣ ዳኛ በየዓመቱ ይሰጥ ነበር። አዲስ አበባ ውስጥ እዚህ ኮሜርስ ትምህርት ቤት ሁለት ክፍል ነበር። አንዱ የአሰልጣኝ፣ አንዱ የዳኞች። እኔ ግን ከነ መንግስቱ ወርቁ ጋር አሰልጣኝነት ስገባ አቶ ይድነቃቸው "No, no, no፣ አንተ ዳኛ እንጂ አሰልጣኝ መሆን አይምሮ አይፈቅድም" ብለው ከዛ አስወጡኝ። ባልሳሳት የፊፋ መመሪያ ዳኛ ለመሆን in case footballer ይላል። ያንን በመመርኮዝ ይመስለኛል እና ዳኝነት የወሰድኩት በ60ዎቹ ነው። የጀመርኩት ግን 64 ነው፣ ከ4 ዓመት በኋላ።
አንድ የእግር ኳስ ዳኛ ከጀማሪ አንስቶ እስከ international እስኪደርስ ብዙ ደረጃዎችን መሻገር አለበት። ከሁለት ወደ አንደኛ፣ ከዚያም ፌዴራል፣ የመጨረሻው ማረፊያው international ነው። ለዛውም በእያንዳንዱ ደረጃ የታወቀ የቆይታ ጊዜ አለው።
ጌታቸው ገብረ ማርያም ግን በትንሹ 10 ዓመት ሊያቆይ የሚችለውን የዳኝነት እድገት ደረጃ በ3 ዓመቱ international ዳኛ ለመሆን ችሏል።
ለፍጥነቱ ምክንያት የሆነው አንደኛ እንዳሁኑ ፕሪሚየር ሊግ ሸዋ፣ ኤርትራ፣ ሀረር ተብሎ ክለቦች ነበሩ፣ መዟዟር ነበረ። በቀጥታ ወደዛ ነው የገባሁት። ሁለተኛ ደረጃ ወዲያው አንደኛ ደረጃ፣ ከዛ ፌዴራል ሆንኩ። የታሪክ አጋጣሚ ሆነው 66 ሚያዝያ 20 ቀን አስመራ ላይ መደለያ ተቀብዬ የመለስኩትም አንዱ ነጥብ ይሆናል ይሄ ይመስለኛል። እሱም አንዱ ነው። እንደ አጋጣሚ ሆኖ በምዳኝበትም ጊዜ ክትትል ነበር፣ ነጥቦች አሉ። ለዚህ የሚያበቃ ሁኔታ ይመስለኛል ፍጥነቱ።
የእግር ኳስ ዳኛ ጨዋታዎችን በሚመራበት ጊዜ የሚወስናቸው ውሳኔዎች ቅጽበታዊ በመሆናቸው በአካልም ሆነ በአእምሮ የተዘጋጀ መሆን አለበት። ለራሱ ክብር የሚሰጥ፣ አእምሮ ነጻ የሆነ፣ በማንም በምንም የማይታለል መሆን አለበት። ምንም እንኳ የእግር ኳስ ዳኝነት ምስጋና የሌለው ሙያ ቢሆንም የተሟላና ስብዕና ያለው ዳኛ መሆን ግን ግዴታ ነው።
ዳኝነት የህሊና ነጻነት ይጠይቃል። አንደኛ የገቢ ምንጩ ከማንም ጋር የማያገናኝ፣ የገቢ ምንጩ ከማንም የማይጠብቅ መሆን አለበት። ለሰው ባይተርፍም ለራሱ መሆን አለበት። ሁለተኛ ህሊናው ነው። ዳኝነት ጉቦ ተቀበልክም አልተቀበልክም ምስጋና የለውም። ምስጋና መጠበቅ የለበት፣ ስራውን ነው ማየት ያለበት። ሁለተኛ ግንኙነትን በተመለከተ ሁሉን ያኩርፍ ሁሉን ይገላምጥ ሳይሆን አልባሌ ቦታ አለመገናኘት፣ ሰዎች በሚኖሩበት አካባቢ ራስን ጠብቆ መኖር፣ ለመዝናናት ከተሞከረም ከራስ ጋርና ከጓደኞች እንጂ ከሌሎች ጋር ማን እንደሆነ አታውቀውም። ዳኛና ማን ተጫዋች ከሆነ ትጥቁን ትለያለህ፣ ደጋፊውን በምን ትለየዋለህ? ዳኛ እኮ ሜዳ ውስጥ በቁምጣ ነው የሚያይህ፣ በዩኒፎርም ነው የሚያይህ። ውጪ ደግሞ personality ን ጠብቀህ ከማንም ልዩ ሰው ከሆነ ሲያይ ይደነግጣል። የት ነው ያየሁት? እሱ ነው እሱ አይደለም። ስለዚህ ጥንቃቄ ያስፈልገዋል። እንኳንስ አለባበስ፣ አረማመድም አዋዋልህም ጥንቃቄ የሚያስፈልገው ነው። የስንት በዳኛ ስህተት እኮ ህይወት ይጠፋል። በዳኛ ስህተት ንብረት ይወድማል። ጥንቃቄ ማድረግ አለብን። ፍርድ ቤት እኮ ሰዎች ተመካክረው ነው የሚወያዩት። ይሄ እኮ ምክር የለውም፣ ወሳኝ በሰከንድ ውስጥ ጥንቃቄ ያስፈልጋል። የአካል ጥንካሬ፣ የአካል ብቃት፣ የአእምሮ ብቃት ጥንቃቄ ያስፈልጋል።
የሀገር ውስጥ በርከት ያሉ ውድድሮችን ጌታቸው ገብረ ማርያም መርቷል። የኢንተርናሽናል ዳኝነት ባጅ ከለጠፈ በኋላ ዓለም አቀፍ ውድድሮችን አንድ ብሎ ለመጀመር ግብፅ ነበር ማረፊያው የነበረው።
የመጀመሪያው ጨዋታ ግብፅ ላይ ነው። ሶማሌና ግብፅ ነው የመጀመሪያው ባልሳሳት። ደህና ነበር። ነጥቡን ይዘት ያን ጊዜ እነ ሙራድ ፈዋሚ የሚባሉ የበሰሉ የፊፋን እንትን የሚሻሙ ናቸው በአፍሪካ ውስጥ። ክቡር አቶ ይድነቃቸው ያው እንደምታውቀው ፊፋ ውስጥ አለበት፣ የአፍሪካ እንትን ነው። እነዚህም ግብጾቹም ኢትዮጵያና ግብጽ ነበር ፉክክሩ ከካፍ ወደ ፊፋ። እንዳጋጣሚ ሆኖ የእኛን ያሸነፈው አቶ ይድነቃቸው ነው በፊፋ ውስጥ ተሰምነት የነበረው። በእርግጥ ተከታዮቹ ተንኮል የላቸውም እንዳሁኑ ግብጾችም ሰላማዊ ነበረ እና ከዛ በኋላ ነው እንግዲህ ብዙ ሀገር የሄድኩት።
በኢትዮጵያ አቆጣጠር 1969 በኢትዮጵያና ሶማሊያ መካከል ከፍተኛ ደም አፋሳሽ ጦርነት እየተካሄደ ነው። ሶማሊያ ኢትዮጵያ ላይ በጅግጅጋ በኩል ወረራ ፈጽማለች። በጦርነቱ መሃል ስፖርትና ፖለቲካ እንደማይገናኙ በመተዳደሪያ ደንቡ ላይ ያስቀመጠው የዓለም አቀፉ እግር ኳስ ማኅበር ፊፋ ኢትዮጵያና ሶማሊያ ጦርነት ላይ ቢሆንም ኢትዮጵያዊን ዳኛ ጌታቸው ገብረ ማርያምን ሶማሊያን ከኒጀር እንዲያጫውት ሞቃዲሾ ላይ መድቧል። ይሄ ደግሞ በግድ የመንግሥት ውሳኔ ይፈልጋል።
69 ሶማሌ ኢትዮጵያን ወራ ጅጅጋ ገብታ ነበር። ፊፋ ደግሞ ስለ ፖለቲካ ደንታ የለውም። መቃደሾ ላይ ኒጀርና ሶማሌን እንዳጫውት መደበኝ። ጦርነት እኮ አለ። ድሬዳዋ ነበርኩ። አቶ ይድነቃቸው ጠሩኝ። ጌታቸው ፊፋ መድበዋል። መሆን ያለበት ስትመደብ ደብዳቤ ለኢሚግሬሽን ይጻፋል፣ ፓስፖርት ተመቶ መሄድ ነው። ይሄ ግን ፖለቲካ ይዘት ስላለው አቶ ይድነቃቸው ባልሳሳት የውጭ ጉዳይ ሚኒስቴር ጎሾ ወልዴ ይመስሉኛል ደውለው ቀጠሮ ይዘው እኔና አቶ ይድነቃቸው ውጭ ጉዳይ ሚኒስቴር ሄድን። ምንድን ነው ስሏቸው እሱ ልጃችንን መቃደሾ ላይ መድቦታል። እንዴ እንዴት ይሆናል? ጦርነት እኮ ነው ያለው። ይህን ፕሬዚዳንት መንግስቱ ማወቅ አለባቸው አሉ። ተደወለ። ከ5 ቀን በኋላ ተባለ። ከ5 ቀን በኋላ ተያይዘን ሶስታችንም ቤተ መንግስት የወቅቱ ፕሬዚዳንት ኮሎኔል መንግስቱ እጀ ጉርድ ሸሚዝ እና እንትን ለብሰው መጡ። እኔ ከማስታውሳቸው አቶ ይድነቃቸውን በደንብ ያውቁታል። ጓድ ይድነቃቸው ለምን መጡ አላሉ። ጓድ ጎሹ ምንድን ነው አሉ። ምን ይዘህብኝ መጣ ይመስለኛል እንግዲህ። በኋላ አይ ጓድ ይድነቃቸው ብሎ ሲያስረዱ፣ ጓድ ይድነቃቸው እንደምታውቀው ክቡር ፕሬዚዳንት የተባበሩት መንግስታት አባል ሀገር ወንበር 220 ነው 230 ነው። የፊፋ ግን 280 ነው። ከዛ ውስጥ አንዱ ኢትዮጵያ ያለችበት። በዚህ ምክንያት እሱ ልጃችንን መቃደሾ ላይ ሶማሌና ኒጀር እንዴት ብሎ በጣም ነው የጮኸው። የሶማሌ ወንበዴ ሰራዊታችንን አስከሬን እየተረማመደ ጅጅጋ ገብቷል። ነገ ድሬዳዋ ይገባል። ተነገ ወዲያ አዲስ አበባ ገብቶ ሊያንቀን እንዴት ይሆናል አለና ትንሽ ቆይቶ ደግሞ ለምን ሌላ ጊዜ አይሄድም አለ። አሁንማ ከቀረ አገሪቷም ትቀጣለች፣ እሱም ይቀጣል አለ። ምንም አልተናገሩም ፕሬዚዳንቱ። ትፈራለህ አሉኝ። አልፈራም አልኳቸው። መልካም መንገድ። ከዛ በዚህ ከሄድን ስለሚመታ አይሮፕላኑ ረዳት ዳኞቼ አንዱ ከኡጋንዳ አንዱ ከኬንያ ነው። በጣሊያን በኩል መቃደሾ ገባን። ሻለቃ ፋራሃዶ የሚባል ዳኛ ነበረ። ኢትዮጵያ ሆቴል የሚል ከፍቷል። እዛ ኤርፖርት መጥቶ እሱ ተቀበለኝ። እነዚያም ኡጋንዳዎች አሉ። ገባን። ስንገባ ባንዲራችንን ግማሹ ይቀደዋል፣ ግማሹ ምን በቃ እንትን ይሉታል። እኔን ኢትዮጵያዊ መሆኔን እንዳያጫውተን ብሎ ከሰዋል። ፊፋ ደግሞ no ብሏል። እናንተ አትመድቡ እኛን የምንመድበው። ከዛ እሱ በእሱ አጃቢነት ስንል ኮሚሽነሬ ደግሞ የቶጎ ሚስተር ኤኩዌ የሚባል ነበር። እሱ በጣም be cool ጌታቸው ገብረ ማርያም ነበር፣ ቀዝቅዝ ይለኝ ነበረ ስድቦቹ ምናምን ሳይ። ከ3 ቀን ነው ከ2 ቀን በኋላ ሜዳ ስንሄድ እንደምታውቀው ሜዳ ውስጥ የተለያዩ ባንዲራዎች ይሰቀላሉ። የዳኞች፣ ተጋጣሚ ቡድኖች፣ የሀገሬው፣ የፊፋ፣ የካፍ ይሰቀላል። ስንሄድ የእኛ ባንዲራ የለም። Where is our flag ብዬ ሳይ እንደገና ተወርጠው ቀዩን ከላይ አረንጓዴውን ከታች ያደረጉት። It is not our flag፣ የእኛ አይደለም አልኳቸው። ለውጠው ደግሞ እንደገና እንደ ሀዘን ግማሽ አደረጉ። አሁንም no አልኩ። በስንት መከራ ተስተካከለ። ተስተካከለ። እንደሚታወቀው ከጨዋታ ከመጀመሩ አስቀድሞ ተሰልፈ ትውውቃለህ። ዚያድ ባሬ ይሄን ቤት ያክላል። እኔን በጣቱ በሶስት ጣቱ ጨብጦኝ የኡጋንዳና የኬንያን ዳኞች ግን በትከሻው ሳማቸው። በዚያን ጊዜ ኮሚሽነሩ በጣም ጎበዝ የፖለቲካ ሰው ነው። Be cool ይለኛል፣ ያውቃል ሁሉ ነገር። ከዛ ጨዋታው ተጀመረ። ስድብ ይሁን ምስጋና አትሰማውም። በግመል መጥቷል። ሜዳው እንትን ነው። በ87ኛው ደቂቃ ሶማሊያ ያገባል። ሶማሊያ ገባ። ጨዋታው አለቀ። የኔ ወንድም ምን ብዬ ልንገርህ፣ ጠቅላላ ደጋፊው ገብቶ ተሸከመኝ። ቢጫው ለብቻ፣ ቀዩ ለብቻ፣ ፊሽካው ለብቻ፣ እስክሪብቶ ለብቻ ተበተነ። በቃ በስንት መከራ በፖሊስ ተለቃቅሞ ተሰጠኝ። ገባው፣ በሰላም አደርኩ። በማግስቱ ወደ ሀገሬ ገባው። ይድነቃቸው ያው የደስታ ደስታ አለ። ቀጠሮ ተያዘ። ቤተ መንግስት ሄድን። ተመሰገንኩ። እንዳው ኢትዮጵያ ሕዝብ እንዲያውቀውም ችግር የለብኝም። አንድ ሽጉጥና 30 ጥይት ሰጡኝ ፕሬዚዳንቱ መንግስቱ። ምናልባት እጠይቃለሁ ካለ ፍቃድ አለኝ መጠየቅ ይችላል። አሁን አለኝ ሽጉጡ። ስለዚህ ይሄ ነው እንግዲህ ከሞላ ጎደል።
አዲስ አበባ በሚገኘው ፖሊስ ፈጥኖ ደራሽ ግቢ ጠዋት ጠዋት የማይሰራ ስፖርት የለም። የፖሊስ አዛዥ የነበሩት ጀነራል ጽጌ ዲቡ አንድ የፖሊስ ስፖርተኛ በየትኛውም ስፖርት እንዲሸነፍ አይፈልጉም።
ሁልጊዜ ልምምዱን ይጎበኛሉ። የኦሜድላው እግር ኳስ ተጫዋች የነበረው ጌታቸው ገብረ ማርያም ቦክስ ሲለማመድ ተመልክተውት የቦክስ ሕግ ተጥሶ ኪሎ የለ ሪንግ የለ እንዲጋጠም ትዕዛዝ አስተላለፉ።
ፈጥኖ ደራሽ ግቢ ውስጥ ነበር ኦሜድላ የምንቀመጠው። ጀነራል ጽጌ ዲቡ መንፈሳዊ ቅናት በጣም አለባቸው። ወታደሩ እንዲሸነፍ አይፈልጉም። በቦክስም በኳስም ሜዳ ውስጥ አይቀሩም። ተጫዋቾች ሲመታቱ ያያሉ። ከዛ አንተ ስትወድቅ ላይ ነው መለማመድ አለባቸው ብለው ቦክስ ያጫውቱን ነበር። ከዛ ደግሞ እንደገና ሮብ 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 ፈጥኖ ደራሽ ግቢ ውስጥ ስፖርት ሁሉ ስፖርት ነው። ስራ ሰዓት ላይ ይቆማል። ከሰዓት በኋላ እሳቸውን መጥተው ቦክስ፣ ይሄ ካራሞጃ የሚባል እንትን በቃ ሁሉ ያያሉ። አሁን እዛ ጋር ተቀምጬ ቦክሰኞች ሲጫወቱ እንቅስቃሴ ያደርግ ነበር። እኔ እከላከላለሁ፣ ስሜቴ እሰነዝራለሁ። አይተውኛል ለካ ያ እንደዛ የሚንቀሳቀሰውን አምጣና አጫውተው ይላሉ። ሚዛን አለ ስትጫወት ክብደት አልተመዘንኩም። አሁን ብቻ ጡረታ ወጥቷል። ያምቦዲ ነው ቴሶ ዲንሳ የሚባል ትራፊክ ነው። ይሄን ቤት ያክላል። ክብደት አንገናኝም። ህጉ የሚለው በህግ በእንትን ነው። እሳቸው ግን ከእሱ ጋር አሉኝ። የትም ተወለድ ነው የሚባለው። እሱ እዚህ ላይ የሚያክለው አናት አናቴን ስለኝ እንደ አጋጣሚ መጥፎ ቦታ መትቼው በህገ ወጥ ወደቀ። ሌላ አሉ ሌላ ሲሉ ጓንቱን አውልቄ ሳል እስር ቤት ገባሁ። ያኔ እስር ቤት ጭቃ ነበር የሚቦካው እዛ ኮልፌ። እስረኞቹ ልክ እንደ ደቡብ አፍሪካ ይጠብቁኝ ነበረ። ጌታቸው መጣ ሲሉ ይሄ ይዞኝ የሄደ ሰውዬ ፖሊስ ቁምጣን የታጠቀው ተኩሱ እንደዚህ ተኩሷል። ግባ ብሎ ሲገባኝ ይዤው ገባሁ። በጭቃ ልብስ ሁሉ ሲሉ ከዛ ጥሩ ተባለ። እኔ ተፈታሁ፣ እሱ ታሰረ ፖሊሱ። እኔም እና ቦክሱ የሞከርነው ያን ጊዜ ነው እንጂ ደንበኛ ቦክሰኛ አልነበርኩም።
እነ ጌታቸው ገብረ ማርያም በሚያጫውቱበት ጊዜ እግር ኳስ በገንዘብ በኩል ብዙ ጥቅም አልነበረውም። የማሊያ ፍቅር የሚባለው በደንብ የሚታወቀው ያን ጊዜ ነበር። የነበሩት ክለቦችም ቢሆን የገንዘብ አቅማቸው ደካማ ነበር። ነገር ግን ምርጥ ብቃት ያላቸው ተጫዋቾች ነበሯቸው። አንዳንድ ተጫዋቾች ችሎታ ቢኖራቸውም ከዳኛ እይታ ውጪ ብዙ ተንኮልም ይሰሩ ነበር።
ቋሚ ተጫዋች የለም። አስታውሳለሁ። አንድ የማነ ነው ማን የሚባል ልጅ መብራት ኃይል ይመስለኛል። ትሪቡኑ አጠገብ ነው። የተቃውሞ ድምፅ ካሰማ በኋላ አንድ መጥፎ ስድብ ሲሰድበኝ ቀዩ ሳስገባው መውጣቱን አውቋል። በኋላ ተነዘረ በእግሩ ቀደምኩትና ወደቀ። ሲነሳ አዎ በቦክስ ሲነሳ በቀይ ህጉ አይፈቅድም፣ ህጉ አይፈቅድም። ግን መጥፎ ቦታ ሊመታኝ ነበረ። በቀኝ እጄ መልሼበት በግራ እጄ መታሁት፣ ወደቀ። ሲነሳ በቀይ አስወጣሁት። ፌዴሬሽኑ ጥያቄ ያቀረበልኝ ሲከላከል ነው እንጂ ሆን ብዬ አልመታሁም ብዬ ትንሽ ዋሸሁና ሳልቀጣ ዳንኩ። ህዝቡማ ለኔ ነው ያጨበጨበው።
በኢትዮጵያ እግር ኳስ ዳኝነት መንግስታት ሲቀያየሩ ይለዋወጣሉ ወይ የሚለው ጥያቄ በስፖርት ቤት በተደጋጋሚ ይነሳል። ክለቦች፣ ተጫዋቾች፣ አመራሮች ሊቀየሩ ይችላሉ። የጨዋታ ሕግን ለመቀየር የሚችለው በፊፋ ስልጣን የተሰጠው አካል ብቻ ነው።
ለዳኝነት የሚያስቸግረው ትንሽ ሶስት ጊዜ ነው እንግዲህ እኔ ያየሁት በሶስት መንግስት ልበለው። በኃይለ ሥላሴ ጊዜ የፖለቲካ እንትን የለውም፣ የሀገር ጉዳይ ነው። እንዳውም ዘውድ ባለ ዋንጫ ላይ ባልሳሳት ሸዋ ይፈልጋል፣ የሸዋ ንጉስ፣ ሀረርጌ ይፈልጋል፣ ኤርትራ ይፈልጋል። እኛ ነን የሚለው የዘውድ በዓል ዋንጫ ለመውሰድ ትንሽ የፖለቲካ ይዘት ያለው ያቺ ነች። በጣም ችግር ያለው በደርግ ጊዜ መቻል መሸነፍ የለብኝም መከላከያ ደጋፊዎቹ በተለይ የጊዮርጊስም እንደዚሁ ቡና ያን ጊዜ የለም። በ75 ነው የመጣው ታስታውስ እንደሆነ እና እነዚህ ሁለቱ ሲጫወቱ ትንሽ ችግር አለ። ሜዳ ውስጥ እስከዚህ የለም።
የውጩ ነው የደጋፊዎች እንቅስቃሴ እንጂ ይህን ያህል ሜዳ ውስጥ የፖለቲካ እንትን የሌለው ችግር የለውም። በኋላ ግን ይሄ ነው የምትለው እንትን መሸነፍን አለመፈለግ ችግር ነበረው። ዳኞቹም ብቃት ያለ አልነበሩም። የገቢ ምንጫቸውም ከማንም ስለሆነ ራሳቸውን ጠብቀው ስለሚኖሩ ያም ጥንቃቄ እንደሚያስፈልገው ነው።
የዓለም አቀፉ እግር ኳስ ማኅበር ፊፋ ስፖርትን ከፖለቲካ ጋር ጋብቻ እንፈጽማለን የምትሉ ሀገራት ከባድ ቅጣት ይጠብቃቸዋል በማለት በመተዳደሪያ ደንቡ ላይ በግልጽ አስቀምጧል። የኢትዮጵያ እግር ኳስ ከፊፋ ደንብ አኳያ ምን ደረጃ ላይ ይገኛል?
የፖለቲካ እንትን ገብቶበታል ሁኔታው። እኔ አሁን በምጫወትበት ጊዜ በማጫወትበትን ጊዜ በግድ ሀብታም ይሁን ብዬ ሳይሆን ፌዴሬሽን ውስጥ የስራ አስፈጻሚ ኮሚቴ መኪናው በጣም ጠባብ ነበር። በግድ ሀብታም ይሁኑ ማለት አይደለም። የአሁኖቹ የስራ አስፈጻሚ ኮሚቴዎች የሙያ ብቃትም ያላቸው፣ የገቢ ምንጫቸው ስልጣናቸውም ከፍ ያለ፣ የአሁኖቹ ስልጣን የላቸውም ማለት አይደለም። እኔ ይቅርታ አድርግልኝና ከማንም ከፌዴሬሽኑ 5 ሳንቲም የማይፈልጉ ናቸው የነበሩት። እከሌ ነው ብሎ መናገር ባይቻልም የፖለቲካ ይዘት አለው። አሁን የብሔር የምን መሆን የሌለበት ነገር ነው። ስለዚህ ሙያተኛ ሁሉ ሙያተኛ ይግባ በልጅ ሲሆን ትንሽ እንኳን መግባት አለበት።
ለ24 ዓመታት ከጀማሪ ዳኝነት እስከ ዓለም አቀፍ ዳኝነት ደረጃ መድረስ የቻለው ጌታቸው ገብረ ማርያም ያለውን ልምድና ችሎታ ለወጣት ዳኞች የእውቀት ሽግግር ለማድረግ በእግር ኳስ ፌዴሬሽኑ ምን ምቹ ሁኔታ አለ?
በግድ ኮሚቴ ያስገቡ ማለት ሕግም ደንብም አይፈቅድም። አብዛኞቹ ዳኞች በጣም የማደንቃቸው ሜዳ ውስጥ ካገኙኝ ከ1 ደቂቃ እስከ 90 ደቂቃ ድረስ ያለውን ይጠይቁኛል። እኔ ማስረዳቸዋለሁ ደካማና ጠንካራ ጎናቸው። በተለይ በአምላክ በጣም ነው የማደንቀው። International ነኝ ብሎ፣ ዓለም አቀፍ ነኝ ብሎ፣ ዓለም ዋንጫ አጫውቻለሁ ብሎ ጋሽ ጌትሽ እንዴት ነው ይለኛል። በጣም በጣም ሊዲያ እንደዚሁ።
መቼም ከአዲስ አበባ በተለይ ኳስ ሜዳ በርካታ ቁጥር ያላቸውን ኳስ ተጫዋቾች ለኢትዮጵያ እግር ኳስ በማበርከት ይታወቃል። ኃይሌ ካሴ፣ አስቻለው ደሴ፣ ብሩክ እስጢፋኖስ ካንቶና፣ ሳምሶን ጆሮ፣ ሙሉ ዓለም ረጋሳ፣ አሊ ረዲና ሌሎችም አፍርቷል። ውልደትና እድገቱ ኳስ ሜዳ የሆነው ጌታቸው ገብረ ማርያም አሁን ምን እየሰራ ነው ያነሳንለት ጥያቄ ነው።
እግር ኳሱ ላይ ስነ ምግባርና ስፖርታዊ ጨዋነት ጸጥታ ኮሚቴ የሚባል ፌዴሬሽን ውስጥ ተቋቁሞ ጸሐፊ ነበር። አሁን ደግሞ ፕሪሚየር ሊግ ይሄ አሁን ምንድን ነው የሚባለው ቤትኪንግ ደብዳቤው እጄ ላይ አለ። እንደ ወቀሳ ባይሆን ሰብሳቢ ተብዬ ለተወሰነ ጊዜ አዲስ አበባ ሰርቼ ነበር። አሁን ግን ደብዳቤ መሸኛም አልተሰጠኝም። ሐዋሳ፣ ድሬዳዋ ይሄዳሉ። በእርግጥ እኔ አሁን አቅሜም መዛወር አልፈልግም፣ አይፈቅድም። ግን ከሚደንቀኝ ጥፋትም ከሆነ ሽልማትም ከሆነ ስትገለል አንድ ደብዳቤ አለ እስካሁን አቶ ጌታቸው በቃዎት ማለት ሲገባው አንድ ሰው ጸጥታ ምን officer ነው ቀጥረዋል ተባለ። ኢትዮጵያ እግር ኳስ ፌዴሬሽን ግን አልለቀቀኝም። አሁንም አንዳንድ ጊዜ እሰራለሁ ጸጥታ ውስጥ።
ጌታቸው ገብረ ማርያም የአሁኑ ወጣት ቢያደርገው መልካም ነው የሚለውንም ምክር አዘል አስተያየቱን ያስተላልፋል።
ወጣቶች አስታውሳለሁ፣ ወደኋላ መለስከኝ። አቶ ይድነቃቸው ያሉት ነገር አለ። ተመልካቹን እናንተ አታውቁትም፣ እሱ ያውቃችኋል። ሲያያችሁ አትገላምጡት፣ አትቀላውጡት፣ ሰላም በሉት። ሜዳ ውስጥ ሲገባ ሌባ ብሎ እንኳ አጠገቡ ቢሰዱ ተው ተው ጨዋ ነው፣ ውጭ እንኳን ሰላምተኛ ነው ይልሃል። ይህን መልእክት ይሄኛውን ትውልድ ቢወስደው ጥሩ ይመስለኛል። እኛ አሁን ትኩር ሳይን ሜዳ ውስጥ ገላምጠን ያለን፣ ያ ግን ቂም ይዞ ነው የሚገባ፣ ሌባ ነው የሚል። ስለዚህ ሁሉ ቦታ ትዕግስት፣ ሁሉ ቦታ ራስን መጠበቅ፣ አልባሌ ቦታ አለመገኘት፣ ስለ ስፖርት ደግሞ በየሄድንበት አለማውራት፣ ስለ ዳኝነትም ሆነ ስለምን ጥንቃቄ ያስፈልጋል። ለሁሉ ትሁት መሆን ያስፈልጋል። ቅድም እንደጠቀስኩት ይሄ ሰውዬ ዳኛ ነው ዳኛ ብሎ ሲያየን ሰላም ብለህ ማለፍ፣ እንጂ እሱ እንደገላመጠ እሱ እንደቀላወጠ መቀላወጡ አያስፈልግም ነው የምለው።